ከፍላችሁ የዛሬ መልእክት ኢያሱ ምዕራፍ 1 ከቁጥር 1 ጀምሮ ያለውን ቃል እስከ ቁጥር 9 ያለውን ቃል አብረን እናያለን። አሁን እናነባለን። መጽሐፈ ኢያሱ፣ መጽሐፈ ኢያሱ ምዕራፍ 1 ከቁጥር 1 እስከ ቁጥር 9። Kitaaba Iyyaasuu fuula 1 lakkoofsa 1 haga lakkoofsa 9tti waliin ilaalla። በጌታ በኢየሱስ ስም አነባለሁ። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌ ልጅ ኢያሱን እንዲህ ብሎ ተናገረ። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣችሁ ምድር ይህንን ዮርዳኖስ ተሻገሩ። ለሙሴ እንደነገርኩት የእግሮችህ ጫማ የሚረግጠውን ቦታ ሁሉ ላንተ ሰጥቻለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍሬጥስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንሁ ካንተ ጋር እሆናለሁ። አሜን። ከሙሴ ጋር እንደሆንሁ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶችህ እሰጣቸዋለሁ ብዬ የማልሁላችሁን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ፣ አድርገው። በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። ነገር ግን የተጻፈበትን ሁሉ ጠብቀህና ታደርግ ዘንድ በቀንም በሌሊት አስበው። የዛን ጊዜ መንገድህ ይቃናልሃል ይከናወንልሃል። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝሁምህን? አሜን። ቁጭ በሉ። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። እዚህ ቤት ናችሁ። ለቃሉ ክብር እልልታ፣ ጭብጨባ ለቃሉ ክብር። ሃሌሉያ። ኢየሱስ ያድናል። በጣም የሚገርማችሁ ነገር እዚህ ስፍራ ላይ እንደምናየው ይሄ ቃል፣ ይሄ ህዝብ የተስፋ ህዝብ ነው። እግዚአብሔር ከፈርዖን እጅ፣ ከግብፅ እጅ፣ ከባርነት እጅ ነጥቆ አውጥቶት መንገድ ላይ ለብዙ ቀንና ወራት ከወሰደ በኋላ ልክ ሊገባ ሲል፣ ከዮርዳኖስ ፊት ለፊት ሊገባ ዮርዳኖስን ሊሻገር ሲል እግዚአብሔር እንደዚህ አለው ሙሴን፣ ሙሴ አንተ ምን አትልም፣ ምን አትልም፣ አትገባም፣ ትቀራለህ። ይህ ህዝብ ይሻገራል። ኢያሱ ምን ያደርጋል? አቤት፣ ያሻግራቸዋል። ይህንን ቃል እንደተናገረ እግዚአብሔር ሙሴን ወሰደው። ማንን ወሰደ? ሙሴን ወሰደ። ስለዚህ ኢያሱና ህዝቡ ቀሩ። ከዮርዳኖስ ወደዚህ ወደ ከነዓን ሳይገቡ መንገድ ላይ ቀሩ። ዛሬ የማገለግልበት ርዕስ እንደዚህ የሚል፣ እግዚአብሔር አብሮት ያለ ሰው ምን ይሆንለታል? ጻፉ፣ ምጽፉ ካላችሁ። እግዚአብሔር አብሮት ያለ ሰው፣ የእግዚአብሔር አብሮነትን ነው የማወራው። አሜን፣ አሜን፣ ሃሌሉያ፣ አሜን፣ አሜን። ኢየሱስ ማን ነው? አጠገብ ያለውን ሰው ጨብጠውና እንደዚህ በለው፣ ብቻ በለው እባክህ፣ እግዚአብሔር ከአንቺ ጋር ይሁን እንጂ፣ እግዚአብሔር ከአንተ ጋር ይሁን እንጂ ላንተ በለው እባክህ፣ ጉዞውን በለው እባክህ ትጨርሰዋለህ። አንድ ሰው አሜን በሉ እባካችሁ። አረ አሜን፣ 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 አሜን። ሙሴ ቢሞትም፣ ሙሴ ወደ አባቱ ቢሄድም ከዚህ ህዝብ ጋር ግን እግዚአብሔር አለ። አንድ ሰው ጩኽና እግዚአብሔር አለ በል እስኪ። ማን አለ? ማን አለ? እስኪ እግዚአብሔር አለ በሉ እስኪ። እግዚአብሔር አለ። ሃሌሉያ። አሜን፣ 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 አሜን። እግዚአብሔር አብሮት ያለ ሰው ምን ይሆንለታል? ማን አብሮት ያለ ሰው? እግዚአብሔር አብሮት ያለ ሰው። Namni Waaqayyo isaa waliin jiru, namni sun isaaf maal ta'a? እግዚአብሔር አብሮት ያለ ሰው ምን ይሆንለታል? Hello፣ ብዙ ሰዎች፣ አንድ ነገር ልንገራችሁ። ብዙ ሰዎች ሰው ስላላቸው የሚመኩ ሰዎች አሉ። ሰፊ ጎሳ ስላላቸው የሚመኩ ሰዎች አላችሁ። እየሰማችሁ ነው? ገንዘብ ስላለው የሚመካ ሰው አለ።
ስላለው ብቻ። በደንብ ስሙኝ። አንዳንድ ሰው ስለተማረ፣ በእጁ document ስላለ ይኮራል። የትም ብሄድ እሰራለሁ ይላል። ሰፊ ሕዝብ ስላለኝ ይላል። ብር ስላለኝ ይላል። ብርም ሰውም እውቀትም ለጥቂት ጊዜ ነው፣ ለትንሽ ጊዜ ነው። እግዚአብሔር ኢያሱን ለተልኮ ሲጠራው እንደዚህ ነው ያለው፣ እኔ ካንተ ጋር እሆናለሁ። ኧረ አሜን ብሎ ባካችሁ። እኔ ካንተ ጋር ስለመሆን ትወርሳለህ፣ ታስወርሳለህ። እኔ በጣም የሚገርም ነገር ነው። እግዚአብሔር ለእስራኤል ስለ ጦሩ ብርታት አልተናገረም። በኢያሱ ዙሪያ ስላሉ፣ በሙሴ ዙሪያ ስላሉ፣ ጦር ስለያዙ ስለ ጀግኖች አላወራም። ስለ ጉልበታቸው አላወራም። እንደውም የሚገርማችሁ ነገር ይሄ ትውልድ አዲስ ትውልድ ነው። በምድረ በዳ ላይ የተወለደ አቅም ያለው ትውልድ ነው። አባቶች መንገድ ላይ ቀርተዋል በማመፅ ምክንያት። መሮጥ ይችላል፣ መሄድ ይችላል፣ ብዙ ነገር ማድረግ ይችላል። ግን እግዚአብሔር ከነሱ ጋር ከሌለ ሽንፈት ነው የሚሆነው። ስለዚህ እግዚአብሔር ከዮርዳኖስ በፊት እንደዚህ አለ፣ እኔ ካንተ ጋር እሆናለሁ። ከሙሴ ጋር እንዳለው ረሃባዳላ ባሻካያ እኔ ከማን ጋር እሆናለሁ? ካንተ ጋር እሆናለሁ። ጨብጠውና እንደዚህ በለው፣ እግዚአብሔር ካንተ ጋር እንዳለ ይታወቅሃል በለው። እግዚአብሔር ካንቺ ጋር እንዳለ ይታወቅሻል። እኔ አምናለሁ እግዚአብሔር ከኔ ጋር አለ። አሜን አትልም? እኔ በጣም የሚገርማችሁ ነገር እኔ ካንተ ጋር እሆናለሁ ብሎ እግዚአብሔር ሲናገረው ኢያሱ ወርሶ አይደለም። ኢያሱ ከነዓን ገብቶ አይደለም። ገና ጉዞ ላይ ነው ያለው። ከፊት ለፊቱ ዮርዳኖስ አለ። መሻገር ያለበት ነገር አለ። ያ ብቻም አይደለም፣ የሚያገለግለው ህዝብ እጅግ አስቸጋሪ ህዝብ ነው። በጣም እግዚአብሔርን የተላመደ ህዝብ ነው። በጣም ገና የሚሄድበት ጉዞ አለ። ዮርዳኖስ አልተከፈለም። መንገድ የለም። መንገድ የለም። አዎ። አልተወረሰም። አዎ። ግን እኔ ካንተ ጋር እሆናለሁ። አንድ ሰው ጩሁና አሜን በሉ ባካችሁ። ለምን መሰለ? እሱ ካንተ ጋር ካለ ጉዞ ይቀጥላል። እሱ ካንተ ጋር ካለ መውረስ ይቀጥላል። ገፋ አድርገውና ብቻ በለው ባክህ። ሀማሃንዳሱካ ላቬኒያናም እግዚአብሔር ካንተ ጋር ይሁን በለው ባክህ። ምድረ በዳው ይለመልማል። ኧረ አሜን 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 አሜን። ይኸውላችሁ እግዚአብሔር እንደዚህ ያለው አብርሃምን፣ ሎጥ የፈለገውን ይምረጥ። የሰማችሁ ነው። ሎጥ ምን ይበል? የፈለገውን ይምረጥ። በደንብ ስሙ። ሎጥ ከአብርሃም ተከትሎ የወጣ ሰው ነው። የሰማችሁ ነው? ነው አይደል? ነው አይደል? ስለዚህ ብዙ ሰዎች ሎጥን ጥለህ ስላልወጣ ብሎ የሚሰብኩም የሚያስተምሩ አሉ። አንድ ነገር ልንገራችሁ፣ አይደለም። እግዚአብሔር ከዘመዶች ከቤተሰቦች ተለይተህ ውጣ ሲለው አስከትሎ ወጣ ብሎ የሚሰበክ ስብከት አለ። እሱም ችግር የለውም፣ እኛም ሰብከናል ሳናውቅ። ሎጥ አብርሃም በጠራው አምላክ ተማርኮ አብሮት የወጣ ጀግና ነው። ለዚህ ነው አዲስ ኪዳን ላይ ሎጥም ጻድቅ ነበረ የሚለው ቃል። ስለዚህ ጻድቅነት ከጻድቅ ይለያል። የሰማችሁ ነው። ነገር ግን በሁለቱ መካከል ላይ እግዚአብሔር አብርሃምን መባረክ ፈልጓል። አሜን አትሉ? እግዚአብሔር ሎጥንም መባረክ ፈልጓል። ነገር ግን አብሮ መጓዝ ስላልቻሉ እንደዚህ ያለው እግዚአብሔር መጣና አብርሃምን አትጨነቅ፣ ሎጥ የፈለገውን ምን ይበል ይምረጥ፣ እኔ ግን ካንተ ጋር እሆናለሁ። አሜን አትሉም እንዴ? እኔ ከማን ጋር እሆናለሁ? ካንተ ጋር እሆናለሁ። ሎጥ ይላል መልካሙንና ለምለሙን ምን አደረገ ይላል መረጠ። ሰዶምና ጎሞራ የሆነችውን ከተማ፣ በጣም የምታምር ከተማ፣ ፍሬ ያላት ከተማ ምን አደረገ ይላል መረጠ። ሂድ አለው።
እግዚአብሔር እንደዚህ አለው፣ ሀዲያናማያ እኔ ካንተ ጋር ስላለሁ፣ አሜን አትሉ? ወደ ሰሜን ተመልከት፣ ወደ ምስራቅ ተመልከት፣ ወደ ደቡብ፣ ወደ ምዕራብ ምን በል አቤት ተመልከት። ይሄንን ለአንተ ምን ብያለሁ? Mighty Jesus። ገፋ አድርገውና እግዚአብሔር ካንተ ጋር ካለ በለው እባክህ፣ ድንበር አይኖርህም በለው እባክህ። ወይኔ አሜን ሰው አሜን በል እባክህ። ወደዚህ ቢወጣ ይሄ ሰውዬ መውረስ ይሆንለታል። ወደዚህ ቢወጣ መውረስ ይሆንለታል። ለምን መሰለ? እግዚአብሔር ከእሱ ጋር አለ። እግዚአብሔር አብሮት ያለው ሰው የሚወርስ ሰው ነው። አሜን። ስፍራ የለ፣ ወንበር የለ፣ ጎሳ የለ፣ ጎጥ የለ። እግዚአብሔር ከእሱ ጋር ካለ ጎሳዎች በሌሉበት ስፍራ ሰውየው አንደኛ ነው። ለምን ብትለኝ እግዚአብሔር ከእሱ ጋር አለ። አልሰማም። አሜን በል እባክህ። በሄደበት ስፍራ ሰውየው ይወደዳል። በሄደችበት ስፍራ እሷ ቀዳሚ ናት። ለምን መሰላችሁ? ማሃዲያና ማያ እግዚአብሔር አብሯት፣ እግዚአብሔር አብሮ ስላለ እግዚአብሔር ቀዳሚ ያደርጋል። ገፋ አድርገውና አሃዳና ማይ እንደዚህ በል በለው እባክህ፣ ሰው የለኝም አትበል በለው፣ ብር የለኝም አትበል፣ በቃ አልተማርኩም አትበል በለው። እነዚህ ሁሉ በለው እባክህ ያስፈልጋሉ፣ ግን በለው አንተን ግን በለው እባክህ ማውጣት አይችሉም በለው። እግዚአብሔር ግን በለው እባክህ ካንተ ጋር ካለ በለው እባክህ በኢየሱስ ስም ትሻገራለህ። ከወንበር ላይ ብድግ በልና አሜን በለኝ በኢየሱስ ስም። ማሃዱላ ባያ ብቻ የኔ አባት ካንተ ጋር ይሁን። አሜን አትሉም እንዴ? ማን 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 ማን? እግዚአብሔር። አሜን አሜን። ስለዚህ የዚህ መጽሐፍ ራሱ ምዕራፍ 1 ላይ ስትመለከቱ በርካታ ሕዝብ አለ፣ ንግስና አለ፣ ሰውየው ተሹሟል፣ የሚያስቀጥል ሰው ነው። ግን የሚያወራው ስለ እግዚአብሔር አብሮነት ነው። ወንበሩ ላይ እግዚአብሔር አብሮ ከሌለ ወንበሩ ብዙ ጊዜ አይሸከምህ። እግዚአብሔር ከአንተ ጋር ከሌለ አየሩ አይቀበልህም፣ ሰው አይቀበልህም። የሰማኝ ነው። እግዚአብሔር የመጀመሪያውና መጀመሪያ ለኢያሱ የሚያስፈልገው፣ ኢያሱ እኮ በጣም good experience አለው። በጣም ስለ አመራር ያውቃል። ምክንያቱም ከሙሴ በስተጀርባ በስተጀርባ እየሄደ ለብዙ ዓመታት አይቷል። ህዝቡን ያውቃል። አውቀዋለሁ፣ ይህን ህዝብማ መራዋለሁ አላለም። ዝም ነው ያለው፣ ጸጥ። እንደዚህ መጣና እኔ ግን አለ። አሜን አሜን። ወዳጄ አቅም ስላለ አትመራም፣ አቅም ስላለ አታገለግልም። Hello hello hello። ጤነኛ ስለሆንክ አትኖርም። የሰማኝ ነው። እግዚአብሔር ግን አሜን አትሉ ከአንተ ጋር ካለ አልሰማውም፣ አልሰማውም፣ አልሰማውም። እግዚአብሔር ከአንቺ ጋር ካለ ጉዞ ይቀጥላል። ምን አይነት ጉዞ ብትለኝ መንገድ ላይ የማይቀር ጉዞ፣ ጠላቶች የማያስቀሩት ጉዞ፣ የኪስ እጥረት የማያስቆመው ጉዞ ጀምረሃል ማለት ነው። አንድ ሰው አሜን በል እባክህ። ጩና አንድ ሰው ጀምር ያለ በል እባካችሁ። ማን ማንን ይዤ? እግዚአብሔርን ይዤ። አባራዲያናማ የሆነ ነገር ያልቅብኛል አትል። እላባያ ጦሩ ይሸነፋል አትል። ያንተ ጦር እግዚአብሔር፣ ያንቺ ኢኮኖሚ እግዚአብሔር፣ ያንተ ጥበብ እግዚአብሔር። ዛሬ በኢየሱስ ስም ይሄ ቅባት በአንድ ሰው ቤት ይገባል። ኦ አታናሞ ሴባ ግሉዳና ማጋጃ እንዲህ በለው፣ እንዲህ በለው፣ ግንባሩን እያየ እንደዚህ በለው። ከዚህ ቀን ጀምሮ በለው፣ እያት ያው ግንባሩን ከዚህ ቀን ጀምሮ በለው እባክህ ማስቀደም ያለብህ በለው እግዚአብሔርና እግዚአብሔርን ብቻ ነው በለው። አሜን አትሉም እንዴ? ብዙዎቻችን የምናስቀድመው በዚህ ምድር ላይ ብዙ ነገር ነው አላል? እውነት ውሸት፣ እውነት ውሸት። እሱን ይዞ እስከ ተወሰነ መሄድ ይቻላል። እስከ ተወሰነ ጊዜ መሄድ ይቻላል። የማይቆም ጉዞ ትፈልጋለህ ወይ? በምድርም በሰማይም የሚቀጥል ጉዞ። አሜን አትሉም? አባራሻ ካራባይ ገፋ አድርገውና ሀባባባ ውበት በለው እባክህ፣ ማሸነፍ በለው እባክህ፣ እንዲቀጥል ትፈልጋለህ እንዴ በለው። ከፈለክ በለው እባክህ የእግዚአብሔርን አብሮነት ፈልግ በለው። ማታራባ አንድ ሰው አሜን ይለኛል ባካችሁ። የሚቀጥል የማይቆም ጉዞ። እናንተ እግዚአብሔር ከዳንኤል ጋር ስላለ ዳንኤል ነገስታት ሲቀያየሩ የዳንኤል ወንበር አይቀየርም። እናንተ የዳንኤል ሞገስ አይቀየርም።
ምክንያቱም እግዚአብሔር ከዳንኤል ጋር ስለነበረ በላዩ ላይ የጥበብ መንፈስ ነበር ይላል፣ የሞገስ መንፈስ። ዓመት ይመጣል፣ ክፉ ዓመት ይመጣል፣ ክፉ መንግስት ይመጣል፣ የማይሆን ነገር ይፈጠራል። ዳንኤል ጸንቶ ቁጭ ብሏል።
ብሎኛል ኢየሱስዬ፣ ደስ ብሎኛል ኢየሱስዬ፣ ምን ጎደለብኝ? አንተ ቤት ሆይ ሁሉ ሙሉ ነው።
በጌታ በኢየሱስ ስም አዛለሁ። ልቀቃት በጌታ በኢየሱስ ስም አዛለሁ። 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 በኢየሱስ
ከኔ ጋር ወደ ላይ፣ ወደ ላይ፣ ወደ ላይ።
ታኮባሳ ካፓያ ራሷ ላይ ተጠምጥሟል። አሁን በመንፈሴ እያየው ነኝ። እባብ ዳሴቫና ታካይ አሁን ደስተኛ ትሆናለች። አሁን ተመልሳ ታለቅሳለች። አሁን እዝችው በዝችው ያስጨንቃታል። እባብ እባብ ከፍ አድርጎ አሁን የምፈልገው አጠገብ ባለ ሰው ላይ አናት ላይ ታስቀምጣለህ። በኢየሱስ ስም ብለህ አናት ጭንቅላት ላይ ፈቅጄልሃለሁ።
ሃሌሉያ። መጨረሻ ጊዜ አጠገባቸው
እባብ
በጉበኔ ላይ ስለተቀባ ሞት አለፈ ሄደ ራቀ ከኔ ጋር። የጌታዬን ደም አይቶ፣ የኢየሱሴን ደም አይቶ፣ የጌታዬን ደም አይቶ።
ያረካት ነው እ? እንዴት እያረከን የምታቃጥላት?
እኔ እኮ ተልኬ ነው።
ተልከን የመጣው?
አዎ፣ ማታ።
ማታ ያውላችሁ ብያቸዋለሁ። ማታ
እንደ አይጥ ነከስኳት።
ይኸውላችሁ ማካቫላ ታራባያ ማታ ነው ሀዘኑን የጣለባት እያስለቀሳት ያለ።
ከዛ
ዛሬ ጠላት ይመታል። አሜን። እዚህ ቤት እጇ አለች፣ ጣቷ አለች፣ ጣቷ አለች። ማታ የተማከረ ይሁን ከዚህ ወር ፊት የተማከረ ይሁን ዛሬ ምክራቸው ይፈርሳል። አልሰማም። ጨዋ አንድ ሰው አሜን ይለኛል። ባካችሁ ከየት ተልከህ የመጣው? ከየት ተላክ? ከየት ተላክባት?
አላቅም።
እ እ አታውቅም?
አልነግራችሁ።
እ?
አልነግራችሁ።
አትነግረንም? አሁን እሳት ልጠራብ ነው።
አቃጠልክን።
እሳት ልጠራብ ነው። አሁን ከተቃጠልከው በላይ እጥፍ ትቃጠላለህ። ከየት ተላከው? ከየት ተላከው?
ቤተሰቦቿ ነኝ።
እ እ
ከባሏ ቤተሰቦች ነን።
ከዛ የተላካችሁት ምን አድርጋችኋት ተብሎ?
አዎ። እንድትሄድ።
እንድትሄድ።
እንዳታመልክ።
አሃ።
እንዳታመልጠን።
እንዳታመልጣችሁ።
አዎ።
የእናንተ ባሪያ እንድትሆን ነው።
ማቃ እንድትቀመጥ ነው። ስራ እንዳትሰራ በቃ።
ስንት ናችሁ? ስንት ናችሁ?
ኧረ እኔ ከአባትም የመጣው
ከአባትም የመጣ ነህ።
አዎ፣ እሷ አታውቃቸውም ግን እኮ።
ሌላስ? ሌላስ? እሷ አታውቃቸውም። አንተ ግን ተከትለህ ይዘሃል።
አዎ።
ዛሬ እናንተ ሳታውቁ ከአባት ከእናት ከእትብት ወደ እናንተ ህይወት የመጣ እርግማን እየፈረሰ ይሆን። ማሃጃላባ እንዲያርግና እምብርት ላይ እትብት ላይ አስቀምጥና በኢየሱስ ስም በሉ እስኪ፣ የዘር እርግማን በሉ እስኪ፣ ተሰበረ በሉ እስኪ፣ ከዚህ ቀን ጀምሮ በሉ እስኪ፣ እኔ በሉ እስኪ፣ በእኔ ላይ በሉ የዘር እርግማን የለም በሉ እስኪ፣ ወደማይጠፋው ዘር ገብቻለሁ። አሜን። በኢየሱስ ስም ይሆንላችሁ። አሜን። አንተ ቡዳ ማን ነህ? እ? እ? አንተ ቡዳ፣ አንተ ቡዳ ነገሯን ታበላሻለህ። እ?
ያዝኩ ስትል ባትነባት።
ያስክ ትበትነበታለህ። እ? እዚህ ጋር ስራ ተዋውላ ስትሄድ ታፈርሳለህ።
አዎ።
እ? አንተ ቡዳ ነህ፣ ታስጨንቃታለህ፣
አዎ፣ ቀናባታለሁ።
ትቀናባታለህ።
አዎ፣ እኔ ሴት ነኝ።
ሴት ነህ፣ በሴት ነው የመጣው።
አዎ፣ እኔ church ሁሌ ሁሌ ትሄዳለች።
እ?
Church ሁሌ ትሄዳለች።
ለዛ ቀና።
አዎ፣ ታመልካለች። ለምን ታመልካለች? እኔ እያለሁ።
አንተ እያለ እሷን እኮ የወደደው ኢየሱስ ነው። እኔን ኢየሱስ ወዶኛል። አሜን በሉ እስኪ። ኢየሱስ ወዷቸዋል። አያችሁ፣ አንዳንድ ጊዜ church እንኳን ተመላላሽ ስትሄድ የሚቀና መንፈስ አለ። ሰው ላይ ቁጭ ብሎ የሚሰራ። አንድ ነገር ልንገራችሁ አይደለ? ስትበሉ እንኳን ይቀናል። ትንሽዬ እንኳን ሄዳችሁ የ100 ብር ሰልባጅ ስትለብሱ ይቀናል። ገፋ አድርገውና እንደዚህ በለው፣ ጠላቴን በለው እባክህ፣ እንዳቃጠልኩ እኖራለሁ በለው እባክህ። በኢየሱስ ስም የስልጣን በእናንተ ላይ ይሁን።
በኢየሱስ ስም ይሄ ጉልበት በእናንተ ላይ ይሆን። የሚገርማችሁ ነገር ነው። አንድ ጊዜ ወርታችሁ ወደ ኮንፈረንስ ሄጄ እያገለገልኩ ከከተማ አንድ ያበደ ወጣት ይዘው መጡ። እየጸለይኩ እንደዚህ፣ ከዛ መንፈሱ ወደቀ። አብዷል። ካበደ ቆይቷል። ለምን ያስከውለዋለሁ? ቀናውበታል። ለምንድን ነው የቀናበት እላለሁ። እሱ ቆጮ በስጋ እየበላ ያለ ቀናውና ገባውበታል። እኔ ይኸውላችሁ የትም ስፍራ ስገባ ምግብ ስበላ ያውቃሉ ከኔ ጋር ያሉ ሰዎች በሙሉ። ለምን ቤቴ አልበላም? በጌታ በኢየሱስ ስም ክፉን ከልክያለሁ ነው የምለው። ታውቃላችሁ አይደለም? ምክንያቱም ይሄ የምንኖርበት ዓለም፣ ይሄ ግዑዝ ዓለም ከመንፈስ ዓለም ነው የመጣው። የማይታይ የመንፈስ አሰራር አለ። አንተ የምታየው አጠገብ ያለው ሰው፣ የማይታዩ የመንፈስ አሰራሮች በጣም በምድር ላይ ብዙ ናቸው። ግን በስልጣን እንኖራለን። አልሰማሁም። አሜን በል እባክህ። አንድ ሰው ጩና አሜን በል እስቲ እባክህ። አዎ፣ አንተ ራስህ የመጣው ከመንፈስ ዓለም ነው። ይሄ material በሆነው በዚህ ስጋ ውስጥ ትኖራለህ እንጂ በአንተ ውስጥ ያለችው ሕያው የሆነች መንፈስ የሆነች ነፍስ አለች። አሜን አትሉም እንዴ? አልሰማሁም። ጩሁና አሜን በሉ ባካችሁ። ከኔ ጋር ይስማማል? ይስማማል? ጌታ ምስክሬ፣ አሁን እዚህ ጋር ራሱ ቆሜ ስለማገለግለው እንኳን የሚቃጠል መንፈስ አለ፣ የሚናደዳል። ሱቁ አይወርድም እንዴ? ሱቁ መልእክት አይቀይርም እንዴ? አልቀይርም። ገፋ አድርገውና መልእክት አልቀይርም በለው። መልእክቴ በል እባክህ የታሰረው መፍታት ነው በል እባክህ። ብድግ በልና ከወንበር ላይ አሜን በል እባክህ። ይሄንን ካመንክ ነገር ተፈታ። አባሻካፓራ ዲያና ማካያ አኖና ሳፌንያና ማሳካ። አንድ ነገር ልንገራችሁ። ሙሴ፣ እግዚአብሔር ሙሴን ልኮ ስለ መውጣት መልእክት ይነግረዋል። ፈርዖን ደግሞ የመውጣትን መልእክት እንዳይሰሙ መከራ ይበዛባቸው ነበር። ቃሉ እንዳይሰሙ፣ የመውጣትን ተስፋ እንዳይቆጣጠሩ መከራና ስደት ያበዛባቸው ነበር። እና እግዚአብሔር እንደዚህ አለ፣ ሙሴ አለ፣ ለሕዝቤ የምትነግረው ነገር አይገባም አለ። ለምን? እስራት ውስጥ ነው ያለው፣ መከራ በዝቶበታል። ስለዚህ የምትነግረው ቃል አሁን ምንም አይገባውም አለ። የሰማችሁ ነው። ቃል ሲነገር የማይገባቸው ሰዎች፣ ጸጋ ሲገለጥ የማይገባቸው ሰዎች እስራት ውስጥ ናቸው ያሉት። እስራት ውስጥ ነው ያቸው። የሰማችሁ ነው። ገፋ አድርገውና ከዚህ ቀን ጀምሮ በል እባክህ፣ ቃል ሲመጣ በለው እባክህ ትዘላለህ በለው። ድምፅ ሲመጣ በለው ትዘላለህ በለው። ለምን መሰለ በለው፣ አካባቢ በለው እባክህ፣ ሰፈር በለው፣ ህይወት በለው፣ ከጠላት እስራት በለው ነፃ ስለሆነ ነው በለው እባክህ። በኢየሱስ ስም ይሁንላችሁ። አዎ፣ በመንፈስ ዓለም መጓዝ የሚችሉ ሰዎች ስፍራቸው ነፃ ሲሆኑ፣ አለበለዚያ መስማት አይችሉም፣ መጸለይ አይችሉም፣ መምጣት አይችሉም። ቢመጡም እስራት ውስጥ ናቸው። በደንብ ስሙ። እኔ መልእክተኛ ነኝ። እግዚአብሔርን ሐሳብ ነው የምነግራችሁ፣ ግን እመኑ። አሜን አሜን በሉ እስኪ። ገፋ አድርገውና በአንተ ላይ በለው እባክህ፣ በህይወት ላይ በለው፣ መከራ ያበዛ ያለ በለው፣ ጠላት በለው እባክህ ይስማ በለው፣ ለኔ በለው እባክህ የነጻነት ቃል ከሰማይ መጥቶልኛል። በኢየሱስ ስም አንድ ሰው አሜን አሜን አሜን። አሁን ሰዓት አልቋል። ጊዜ አልቋል። ጊዜ አልቋል።
አሁንማ ተቃጠልኩ።
እ?
ተቃጠልኩኝ። አሁንማ።
ባይጥ ተመስላችሁ መጣችሁ ነው የነከሳችኋት? እ?
አዎ።
ባይጥ ነው የተላካችሁት? እ?
አዎ፣ እንደ አይጥ በላና ማታ።
እንደ አይጥ መጣችሁ በላችሁ። በእንስሳ ትገለጣላችሁ። እ? ሌላስ በምን በምን ትሰራላችሁ?
ብዙ ነገሯን።
እ?
ሁሉ ነገሯን።
ሁሉ ነገሯን ምን ምኗን ይዛችኋል?
ሁሏን።
እ?
ልጇ ራሱ ሳይቀር ይዘነዋል።
ልጇን ጭምር ይዛችኋል። አዎ።
ልቡ ላይ ነን።
ቁጭ ብላችኋል። ልቡ ላይ ትለቃላችሁ። አሁን
አረ።
የእሷ ልጅ እዚህ አለ። ና። ያለው ልብህን እያመመ ነው እ እ ተናገር። እያመመ ነው። ችግር የለም። እጅን አንሳ፣ እጅን አንሳ፣ እጅን አንሳ። እያመመክ ነው ልብህን?
ትንሽ ትንሽ።
ትንሽ ትንሽ ያመሃል። መች ነው የጀመረ? እ መች ነው የጀመረ? ፈጠን በል፣ አታልቅስ አባዬ፣ የኔ ፍቅር ወዳለሁ። መች ነው የጀመረ? እ ዛሬ እኮ ጠላት ሊቀጣ ነው። በቃ አትፍራ። ያልዬ እኔ ነኝ።
ቀና በል እስቲ፣ ቀና በል። እኔ ነኝ፣ እኔ ነኝ፣ እኔ ነኝ። አስፈራለሁ እንዴ? እ እ እ አይዞ አባ አይዞ። ቁጭ በል፣ ቁጭ በል፣ ቁጭ በል። መቼ ነው የጀመረ? እ እ በዚህ ሳምንት ነው ያመመ?
በቀደም።
እ
አዎ፣ ሆዴን እያመመኝ ነበር።
እሺ አይዞ አባ። እሺ ይሄን ያረከው አንተ ነህ? ዘዝበት አንተ ነህ? እ አንተ ነህ?
አዎ። አዎ፣ ማክሰኞ ዕለት።
ማክሰኞ ዕለት ተልካችሁ በምን ገባችሁበት?
በሚበላው።
እ በሚበላው።
በሚበላው። አዎ፣ ማብላ ነው።
እ
ማብላ ነው።
አሃ፣ በምግቡ ላይ አሰርታችሁ ሰጣችሁ። የት ነው ያበላችሁት?
ገበያ።
ገበያ ውስጥ።
አዎ፣ 10 ብር ሰጥታ ነው።
አሃ፣ በ10 ብር ሰጣችሁት። ሂድ ብላ ብላችሁ በላችሁት።
አዎ። አዎ።
አይገባንም። አያችኋል። አንዳንዴ የምንበላ ውስጥ ለዚህ ነው የምላችሁ፣ አስራችሁ ብሉ ምላችሁ። አያችኋል። አስራችሁ ገስጻችሁ ነፃ አውጥታችሁ ብሉት።
ተቃጠለ፣ እጄ ተቃጠለ።
አሁን ሰዓት አልቋል። ትለቀዋል አለቅም። ልጇን ትለቃል አለቅም። ልጇን ትለቃል አለቅም። እ እ አትለቀውም?
አለቀውም።
እሺ።
በትምህርት ሁሉ ደደብ አድርጌ።
እሺ፣ ዘርጉና አንድ ጊዜ ሶስት ጊዜ እሳት በሉበት። አሁን ድገሙና እሳት በሉ እስኪ። ድገሙና እሳት በሉ እስኪ። አሁን ትለቃል አለቅም።
ለቃለሁ።
እ እ በላው በልቡ ላይ ያስቀመጥከውን አንሳ።
ለቃለሁ።
በጤናው ላይ ያስቀመጥከውን አንሳ። በእሷ ላይ ያስቀመጥከውን አንሳ። ነገሯን ልቀቅ፣ ጤናዋን ልቀቅ። አንተ አውሬ፣ አንተ እርግማን፣ ከአባቶች ስብ የመጣ የድግምት መንፈስ፣ የቡዳ መንፈስ በኢየሱስ ስም አዛለሁ። ሶስታችሁ በታላቅ ድምፅ ሶስት ጊዜ ጩኹና ግቡ ወደ ሲኦል። አታርክማ፣ አታርክማ፣ ጨርስና ሄዳውን ባይ።
ተሰማው ኩራት፣ ጠላቴ ወድቋ የሞት ተሰማው ኩራት። ደሞ ጀመረኝ አምልኮ፣ ጀመረኝ አምልኮ፣ የኢየሱስ የልጅ ነኝ እኮ። ዝቅ በልና ሊቆም አይችልም ነገሬ፣ ሞልቶታል አፌን ዝማሬ፣ አያገኘኝም ጭንገፋ ጠላቴ ቢዞር ቢለፋ። ከትናንቱ የተሻለ ነግሮኛል ክብር እንዳለ፣ ኋላዬን እየረሳው መሬቱን ለቀቅ አድርግና እንደገና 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 ጩኸት ትችልበታለህ ክብር እንደገና።
በል ፍጠን ፍጠን። ትምህርቱ ልቀቅ፣ አይምሮ ልቀቅ፣ ጤናው ልቀቅ። በል ድምፅን አሰማና በኃይል ጩኸት ውጣ። አንተ አውሬ ሂድ በኢየሱስ ስም። የመጨረሻ።
ቅባት እንደገና።